በተለይ ደግሞ በጣም young ነው፣ ገና ብዙ ተስፋ የሚጣልበት፣ ገና ይኖራል እንጂ ይሞታል ተብሎ የማይታሰብ ልጅ ሲሞት ህመሙ ቀላል አይደለም። ህመም መቀነሻ መድኃኒት ወይም ማስታገሻ መድኃኒት እሱን ከወሰደ በኋላ ነው የሞተው የሚል ነው።
እየተጣራ ነው እና ምርመራ እየተደረገ ነው። ሕክምና መስጫ ተቋማት ጋር ተያይዞ ያሉ የሚነሱ ማለት በጎም አሉታዊ አስተያየቶች አሉ፣ ቅሬታዎች አሉ።
ከሳምንት በፊት በእኛው ሚዲያም የተላለፈ ስለ እናትነት ዘሪቱ ያነሳችው ነገር ነበር። ቃል በቃል እንደዚህ ይላል።
በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው።
ወደ ጽኑ ህሙማን ክፍል ገብቶ ነበረ።
በፊልሞቿም በሙዚቃዎቿም ማህበረሰብን በሚገባት ልክ አገልግላለች።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሀሌታ ቤተሰቦች፣ ዛሬ በጥሩ ዜና አይደለም የመጣነው። ተወዳጇና በጣም ዘርፈ ብዙ ጉዳዮች ላይ የምናውቃት አርቲስት ዘሪቱ ከበደ የበኩር ልጇን ወይም የመጀመሪያ ልጇን የ17 ዓመት ልጇን አጥታለች የሚለው ዜና ትናንትናና ዛሬ በጣም ትልቅ ትኩረት የተሰጠው ዜና ሆኗል። በጣም ያሳዝናል። በተለይ እናት መሆን፣ የመጀመሪያ ልጅ መሆን ምናምን ብለን የምንላቸው ነገሮች ቀላል አይደለም ስሜቱ ብለው ሲያወሩ ብዙ ጊዜ እንሰማለን። ልጅን ማጣት ቀላል አይደለም፣ ህመሙ፣ ሀዘኑ። ከእሱ ጋር የተገናኙ አዳዲስ መረጃዎችን እንዲሁም ደግሞ በዚህ ነገር ውስጥ ለሚያልፉ ለእሷም ብቻም ሳይሆን ለሌሎች ሰዎችም የተወሰነ ነገር ብናነሳ ብለን የገባ ነው። አብራችሁን ቆዩ። ቢሉ እንዴት ነህ?
ወይ ዮባ፣ እንዴት ነህ?
እንዴት አለህ ታዲያስ?
ደህና ነኝ ይመስገነው።
እንግዲህ መግቢያ ላይ እንዳልኩት የዘሪቱ የመጀመሪያ ልጅ ክርስቲያን ላቃቸው በ17 ዓመቱ እና የ11ኛ ክፍል ተማሪ ነው። ህይወቱን ማጣቱ ተሰምቷል። እና እንግዲህ የመጀመሪያ ልጇ ነው። የ17 ዓመት ልጅ ነው። የ11ኛ ክፍል ተማሪ ነው እና በሕክምና ሲረዳ እንደቆየ፣ በነገራችን ላይ ህመሙ ከአንድ ሳምንት በላይ የቆየ ህመም አልነበረም። እና እንግዲህ የተለያዩ የዜና ምንጮቻችን እንደተናገሩት የሕክምና ስህተት አለ አይነት ነገር የሚል ሀሳብ አንስተዋል። እንግዲህ ነው አይደለም የሚለው እንግዲህ ወደፊት የምናየው ይሆናል። እሱ ግን እናትነት ለቤተሰብ ልጅን ማጣት ህመሙ በጣም ትልቅ ነው፣ በጣም ከባድ ነው። በተለይ ደግሞ በጣም young ነው፣ ገና ብዙ ተስፋ የሚጣልበት፣ ገና ይኖራል እንጂ ይሞታል ተብሎ የማይታሰብ ልጅ ሲሞት ህመሙ ቀላል አይደለም። ዜናውን ስትሰማ እንዴት እንዴት አይደለ?
ያማል፣ በጣም በጣም ያማል። እንደ ወላጅ እና አርቲስት ዘሪቱ እንደሚወድ እንደሚያደንቅ ሰው በጣም ያማል እና loss ኡ ቀላል አይደለም። በጣም አሳማሚ ነው። Even እንደዚህ በልዩ ሪፖርት በ discussion ም cover ለማድረግ ትንሽ ከባድ የሚሆን ነገር ነው እና በጣም የገረመኝና ያስደነቀኝ እንትኑ ይሄ social media ው እንደዚህ በጣም ነው burst ነው፣ በሰዓታት ውስጥ the whole ያሉ የ social media outlet ኦች ሁሉ ሲዘግቡት የነበረው ነገር እሱ ነው እና አሳማሚ ነው እና ሁሉም ሰው ጉዳዩን personal አደረገው፣ የራሱ አደረገው እና እንኳን ማጽናናት መጽናናት አልቻለም ሰው። በጣም ነው ማለት የእሷን ህመም፣ የዘሪቱን ህመም የራሱ ህመም አድርጎ መጀመሪያ ዜናው በደቂቃዎች ውስጥ ያየሁት አንዲት የፊልም ተዋናይት share ያደረገችውን ዜና ነው። ከዛ በኋላ ሌላ ጸሐፊዎች፣ የታወቁ ጸሐፊዎች share ያደረጉትን ዜና፣ ከዛ ዜና አውታሮቹ ራሱ ዘገቡትና አሳዛኝ ነበረ። በጣም በጣም ያሳዝናል። ህመሟ ህመማችን ነው። ይቺ አርቲስት አንድ አልበም ነው ያላት፣ ሙሉ አልበም። በነጠላ ያወጣቻቸው ዘፈኖች አሉ። ከሌሎች ጋር ደግሞ ሆና አንድ ሁለት ሶስት አልበሞች ላይ አውቃታለሁ። ከዛ ውጭ ቁጥሩ እንዳልሳሳት እንጂ እኔ በሁለት ፊልሞች አውቃታለሁ። በጣም ቆንጆ ውብ በሆኑ ፊልሞች፣ እንግዲህ ሌላም ሊኖሩ ይችላሉ። ግን ዘሪቱ ስሟ ትልቅ ነው እና በድምፃዊነት ያሳደረችው አሻራ በዓለምም ሲቆጠር አንድ ብቻ ነው። ግን በጣም ብዙ አልበም ሁሉ ያላት እስኪመስለን ድረስ ተጽዕኗ ከባድ ነው። ስራዎቿ በጣም ጠጣር ናቸው።
ቅርጻቸውም መልእክታቸውም የተለየ ነው። የልጅቷ ደግሞ የራሷ ለዛም የተለየ ነው። ከሷ በእድሜ የሚበልጡና ብዙ ስራ ከሰሩ እንስት ድምፃውያን በጣም በላቀ መልኩ ቀጥሎ ለመጡ ትውልድ ዘፋኞች በጣም በጣም ተጽዕኖ ማሳደር እንደቻለች አሁን ደግሞ ከሷ እድሜ በኋላ የመጡ አርቲስቶችን ስናይ ብዙ ናቸው። በጣም የእሷ ተጽዕኖ በጣም ያረፈ ነው። አንድ አስታውሳለሁ፣ አንድ የሙዚቃ ከሚያወዳድሩ ፕሮግራሞች አንዱ በጣም ታዋቂው አንድ የሆነ ዙር ላይ አራቱም አረንጓዴ ካርድ አግኝተው አለፉና ሴቶች አራቱም ዘሪቱን ነው ይዘው የመጡት። አራቱም አንድ ዘፈኗን ነው ይዘው የመጡት እና የታወቀው ዳኛ ቃል በቃል ያለውን ማለት ዘሪቱ ጎበዝ ነች፣ ግን እንደው ሌላስ አርቲስት የለንም ወይ? እና በሌላም ቅርጽ ተጽዕኖዋ እና አራቱም ቆንጆ አድርገውት ነው የተጫወቱት። አራቱም በከፍተኛ ውጤት ነው ያለፉት ወደ ቀጣይ ዙር። እና ያ የሚያሳየው ልጅቷ በጣም ተጽዕኖዋ ከባድ፣ መልእክቶቹ በጣም ጠንካራ ናቸው። እና ፈጣሪ እንግዲህ ማህበረሰብን ለማጽናናት፣ ለማስተማር፣ ለመተቸት ያዋለቻቸው በጣም ብዙ ስራዎች አሉት እና ያ ጸጋዋን ደግሞ እሷን ለማጽናናት እንዲረዳት ነው ልንል የምንችለውና።
እንዳልከው ነው እንግዲህ አንዳንድ ነገር ለሌላ ስታደርገው ያለ ማለት መስጠት በጣም ያው ራሱን የቻለ ትልቅ ነገር እንደሆነ እናውቃለን። አይተህ ማለት እዛ ማህበረሰብ ውስጥ የጎደለውን ነገር ለመሙላት የምትሞክራቸው ነገሮች በጣም precious ናቸው፣ ትልቅ ናቸው። እና ግን ደግሞ በእንዲህ አይነት ሁኔታ ውስጥ ስታልፍ ደግሞ ማለት እንትን ነው አይደል? በጣም ይሄ የልብ ስብራቱ ቀላል አይደለም። እና እንትን የምትለውም አይደለም። አንዳንድ ነገሮች expect ልታደርግ ትችላለህ። ምናልባት በጣም በእድሜ የሄዱ ሰዎች ሞቱ ሲባል መለየታቸው ደስ ባይለንም ወይም መለየታቸው የሚሰጠን ነገር የሀዘን ስሜቱ እንዳለ ሆኖ ግን እንደው ትጠብቃለህ አይደል? ትንሽም ቢሆን በእድሜ ሄደዋል፣ ህመምም በጣም ተጭኗቸዋል ምናምን ብለህ የምትጠብቃቸው ሰዎች አሉ በህይወት ውስጥ። ልጅ ግን ብዙ የምታስበው አይደለም። ይኖራል እንጂ የይሞታልን ልጅህን አስበህ ይሞታልን ብዙ የምታስበው አይደለም። እሱ ነው አይደል ከባድ የሚያደርገው ሀዘኑን እና ድንገተኛም የሚያደርገው በጣም ልብ ሰባሪም ነው እንድንል የሚያደርገን እሱ ነው። እና ህመሙ ቀላል አይደለም። ምናልባት በዚህ አጋጣሚ እሷን ብቻም ሳይሆን በተለያየ መንገድ እንደዚህ ልባቸው የተሰበረው ብዙ ሰዎች ይኖራሉ በህይወት ውስጥ። እንደነዚህ አይነት ነገሮች በህይወት ውስጥ ሲያልፉ የሚያመጧቸው ህመሞች ቀላል አይደሉም። እና እንግዲህ ለዘሪቱን ብቻም ሳይሆን በዚህ አይነት ሀዘን ውስጥ ላሉ በተለያየ መንገድ እንደዚህ አይነት ድንገተኛ ስብራት ለገጠማቸው ሁሉ መጽናናት እንመኛለን። ሌላኛውን ሀሳብ እናንሳ። ከዚህ ጋር በተያያዘ የአሟሟቱ ሁኔታ ነው። እንግዲህ አሟሟቱን ስንሰማ እንግዲህ የአንድ ሳምንት ጊዜ ብቻ እንደነበረ ሕክምና ሲከታተል የነበረው፣ ከእሱ ጋርም ተያይዞ ትንሽ ህመሙ ባስ ስላለበት ወደ ጽኑ ህሙማን ክፍል ገብቶ ነበረ እና ከጽኑ ህሙማን ክፍል በኋላ እዛው እያለ የተሰጠው የህመም መቀነሻ መድኃኒት ወይም ማስታገሻ መድኃኒት እሱን ከወሰደ በኋላ ነው የሞተው የሚል ነው እንግዲህ መረጃው የወጣው። ምን ያህል ተጨባጭ ነው፣ ምን ያህል እርግጠኛ ነው የሚለው ነገር ያው ገና የሚጣራ ነው የሚሆነው። እሱ ላይ ምን ትላለህ?
አዎ፣ እንዳልከው ነው። ገና አሁን እንዲህ ነው እንዲህ ነው ማለት አንችልም። አሁን እየወጡ ያሉ እንግዲህ በሰዓታት ውስጥ እየወጡ ያሉ መረጃዎች የሚሉትን ነው የምናየው እና እየተጣራ ነው እና ምርመራ እየተደረገ ነው የሚል ነገር አለና ግን ሁላችንም የምናውቀው ምንድን ነው፣ ከሕክምና መስጫ ተቋማት ጋር ተያይዞ ያሉ የሚነሱ ማለት በጎም አሉታዊ አስተያየቶች አሉ፣ ቅሬታዎች አሉ። ግን ከቅሬታዎቹ ጋር ተያይዞ ብዙ ጊዜ የሚነሱ ቅሬታዎች ይሄ ተራው ዜጋ እኛ ከምናነሳው ቅሬታ ይበልጥ በደንብ ጎልቶ የሚነሳው ከ celebrity ዎች፣ ከታዋቂ ሰዎች እና ከቤተሰቦቻቸው ጋር ተያይዞ የሚነሱ ቅሬታዎች የበለጠ የሚዲያ እና የማህበረሰብ ትኩረት ያገኛሉ እና ብዙ ጊዜም ለፖሊሲ አውጪዎችም ለሕግ አስፈጻሚ አካላትም በደንብ ትኩረት አድርገው መረጃ እስከ መውሰድ የሚያደርስ እርምጃ እንዲያደርሱ የሚገፋፋቸው ከ celebrity ዎች፣ ከታዋቂ ሰዎች ጋር ተያይዞ እንዲህ አይነት ነገሮች ሲያጋጥሙ ነው። በውጭው ዓለም የማይክል ጃክሰን እናስታውሳለን።
Even በወቅቱ የነበረው ዶክተር እስከ ከፍተኛ ቅጣት እስከ መድረስ፣ በእኛ ሀገር በጣም ትልቅ የሚዲያ ትኩረት ሁሉ አግኝቶ የነበረው የክቡር ዶክተር አርቲስት ጥላሁን ገሰሰ አሟሟት ጊዜ የነበረው ነገር እናስታውሳለን። በቅርብም የአርቲስት ማዲንጎ እናስታውሳለን።
ታምራት ደስታ ምናምን ይነሳል።
ታምራት ደስታን እናስታውሳለን። ትኩረት ያገኛል፣ ግን ወዲያው ደግሞ መልሶ ይቀዘቅዛል እና አሁን ምንም እንደ ሀሌታ እንዲህ ነው እንዲህ ነው ብለን የምናነሳው ነገር አይኖርም። ግን ካገኘናቸው የዜና አውታሮች፣ ጉዳዩን ከዘገቡት የዜና አውታሮች አንጻር ስናይ ወደ ምርመራ እያመራ ነው የሚል ነገር አለ። ስለዚህ ከታዋቂ ቤተሰቦች ጋር ተያይዞ ወይም ከራሳቸው ከታዋቂ ሰዎች ጋር ተያይዞ እንዲህ አይነት ነገሮች ሲያጋጥሙ ትኩረት ያገኛል፣ መልሶ ደግሞ ትኩረቱ ይቀዘቅዛል። ስለዚህ የምናየው ይሆናል። አሁን ባለው ሁኔታ ግን early ነው።
አዎ፣ ምንም ነገር ለማለት፣ ምክንያቱም ጉዳዩ ሊታወቅ የሚችለው በምርመራ ነው። እንግዲህ እንደምናውቀው ከዚህ ጋር በተያያዘ በትልቁ የሚነሳ የምኒልክ ሆስፒታል ነው። የሬሳ ምርመራ ምናምን ጉዳዮች ላይ እንግዲህ ይደረግና ጳውሎስም አለ።
አሁን ጳውሎስም አለ።
ያ ልክ ነህ። ጳውሎስም አለ። በተለይ ግን የሚኒሊክ ብዙ ጊዜ ይነሳል እና እንግዲህ እዛ ምርመራው ተደርጎ የሚሆነውን ነገር እንግዲህ የተከታተልን ደግሞ የደረሰበትን ምንነጋገር ይሆናል። እሱ እንዳለ ሆኖ እሱ በዛው ላይ ይቆይልንና እንዲህ አይነት ነገር ሲገጥም፣ በእንዲህ አይነት ነገሮች ውስጥ ሰዎች ሲያልፉ ምንድን ነው የሚሆኑት? እንደው ማጽናኛቸው ምንድን ነው? መጽናኛቸውስ ምንድን ነው ብለን እንድናስብ እንሆናለን እና ህመሙ ቀላል አይደለም። ከዚህ ጋር በተገናኘ የተለያየ መጽናኛ መንገዶች ይኖሩናል። ምናልባት እምነታችን መጽናኛችን ሊሆን ይችላል፣ ወይ ደግሞ ሌላ የቀረ ጉዳያችንም መጽናኛችን ሊሆን ይችላል። የሰው መጽናኛ የተለያየ ሊሆን ይችላል። ግን እንደው እንደ ሰው ሰዎች መጥተው አይዞ እግዚአብሔር ያጽና ያበርታሽ ምናምን የሚለው ነገር ቀላል አይደለም። ከዛ ባሻገር ግን ባለው ደግሞ እንደ ማህበረሰብ ደግሞ የምንጽናናባቸው ነገሮቻችን ምንድን ናቸው ብለን አንዳንዴ እንደዚህ ማሰብ ጥሩ ይመስለኛል። እና እንዴት እንዴት ይታይሃል መጽናኛዎችን?
እንዳልነው የአርቲስት ዘሪቱ ጉዳይ ከባድ ነው። በማናችንም ቢሆን በጣም it's በቃ ለመቀበል ከባድ ነው። አንድ አሁን እንኳን በህይወት የለም ታዋቂ አንድ አሜሪካዊ ተዋናይ ነበረ ከርክ ዳግላስ የሚባል። እንግዲህ የእኛ generation ከርክ ዳግላስን አያውቀውም። የሚያውቀው ልጁን ነው፣ ማይክል ዳግላስ የታወቀ ነው። ኦስካሮች ወስደዋል። ፊልሞቹ ይታወቃሉ። እነ Basic Instinct፣ እነ Wall Street፣ Don't Say a Word፣ Perfect Murder ይታወቃል። በጣም በጣም የታወቀ፣ Las Vegas። እና የሱ በጣም እንደዚህ የማይክል ዳግላስ ታናሽ ሞቶ ከርክ ዳግላስ በ102 ዓመቱ ነው የሞተው። በጣም ኖሮ ማለት ነው። ፈጣሪ በእድሜ ባርኮታል። እና ሰውየው ግን እንደዛ አርጅቶ የልጁን አሟሟት interview ላይ የተናገረው ነገር ከሰራቸው ፊልሞች ያልተናነሰ ያቺ በጣም emotional moment ስሜቱን ትገልጻለች። እና ምንም ቢሆን ቆሞ ወላጅ የልጁን ማለፍ ማየት ከባድ ነው፣ ለመቀበል ከባድ ነው ሸክሙ። እሱን በደንብ አስታውሳለሁ። እና ግን አሁን ከመጽናናት ጋር ተያይዞ ከዚህም በፊት ደጋግሜ የምለው ነገር አለ እና አንድ American Psychiatric Society የሚባል ማህበር አለ እና እዛ ማህበር ላይ bereavement ነው የሚሉት እነሱ፣ ሀዘን መጽናናት ምናምን ተብሎ ትልልቅ ጥናቶች አሏቸው። በጣም ትልልቅ ጥናቶች። እና እንግዲህ አንድ ሁለት ጽሁፎቹን ለማንበብ እድሉን አግኝቻለሁ። አሁን ለእኔ ያሳየኝ ነገር የምዕራቡ ዓለም more ይሄ ግለሰባዊ የሆነ ማህበረሰብ ነው። እኛ ደግሞ የበለጠ ይሄ ያለ ሰብሰብ የምንል ማህበረሰቦች ነን እና እነሱ በየዩኒቨርሲቲዎች ደረጃ በየ psychiatrist ኦቻቸው ደረጃ የሚያጠኑት ነገር እኛ እድሮቻችን ይሄ ቤተዘመዶቻችን ቤተሰቦቻችን እንደዋዛ የምናደርገው ሲወርድ ሲዋረድ የምናደርገው ነገር ነው። እነሱ በእጃቸው ስለሌለ በሳይንስ ደረጃ አስጠንተውት ነው አንድ ሰው ከደረሰበት ሀዘን እንዴት ይጽናናል የሚለውን። እና በተለይ ደረጃዎች ብለው የሚያነሷቸው ነገሮች ይሄ ይሄ መደረግ አለበት አንድ ሰው እንዲጽናና ብለው የሚያደርጓቸውን ነገሮች የእኛ እድሮች በደንብ ያደርጓቸዋል፣ በደንብ ያደርጓቸዋል። መሰብሰብ፣ መድረስ አለ አይደለ? እዝን ይዞ መሄድ፣ ከዛ ሀዘን ምሽቶች ላይ ቶሎ ብሎ ይሄ አለ አይደለ? እየየው ሳይሆን ሳቅ ጨዋታ መፍጠር፣ ከዛ የተለያዩ game ኦች መጫወት፣ እዛው date መደራረግ ምናምን የምትለው ጠቅላላ እኛ ማህበረሰባችን ውስጥ ድንኳን ውስጥ ያሉ ነገሮች ናቸው። እና ስለዚህ ለእኛ ብዙ ከባድ አይደለም። እና ዘሪቱ ደግሞ በጣም ቅድምም እንዳልኩት ከባድ ሚዛን ነች ለማህበረሰብ። በዚያ እድሜዋ I think ከወራት በፊት ነው፣ ከጥቂት ወራት በፊት ነው 40ኛ ዓመቷን ያከበረችው። ውይ ግን በጣም ከ40 ዘመናት በላይ እቺ ልጅ ማህበረሰቧን በደንብ በደንብ አገልግላለች። አሁን even ከጥበቡ ዓለም ወጥታ መንፈሳዊ ሆናለች እቺ ልጅ። እና በጣም እውነት ጥሩ ጥሩ ማህበረሰብ አገልጋይ ነች። በፊልሞቿም በሙዚቃዎቿም ማህበረሰብን በሚገባት ልክ አገልግላለች። እና ያ ደግሞ በደንብ የማህበረሰቡ አለሁልሽ ማለት ወገናዊነት አይለያትም። እሷን ብቻ አነሳን እንጂ አሁን ያለፈው ልጃችን የክርስቲያን አባት የአባቱ አባት መንግስቱ ወርቁ ማለት I think በቅርብ ነው ሪከርዶቹ መሰበር የጀመሩት። አፍሪካ ውስጥ በጣም ኮከብ፣ በአፍሪካ ዋንጫዎች ውስጥ ብዙ ጎል በማግባት ተብሎ አራተኛ ነው አምስተኛ ደረጃ ላይ ያለ የኢትዮጵያ የእግር ኳስ ጀግና መንግስቱ ወርቁ ማለት። ኢትዮጵያ ብቸኛ የአፍሪካ ዋንጫ ስታገኝ ጎሎችን በማግባት ዋንጫ እንድታገኝ አግኝተዋል አድርጓል። ብዙ አፍሪካ ዋንጫዎች ላይ በመሳተፍ መልሶ ደግሞ ብሔራዊ ቡድኑን ደግሞ አሁን ከሰውነት ቢሻው በፊት ለብሔራዊ ቡድን ይዞ በመቅረብ አሰልጣኝ ሆኖ በ1973 ቤንጋዚ ላይ በነበረው አፍሪካ ዋንጫ አገሩን የፍል ዋንጫ አሳልፎ አሰልጣኝ ሆኖ አገልግሏል። ምንም የማይረሳ ያ ደግሞ ዛሬ እነዚህ እናትና አባት በደረሰባቸው ሀዘን ላይ የማህበረሰቡ ማጽናናትና አይዞህ ባይነት አይለያቸውም። እዚህ በሰዓታት ውስጥ እንኳን ይሄንን አይተናል። ያ ደግሞ ለነሱ ለመንፈስ ጽናታቸው መጽናናታቸው ምግብ ይሆናል ብለን እናስባለን። እሱን ካልኩኝ ምናልባት አንድ ነገር አለና የዛሬ 7-8 ዓመት የወጣ ዊል ስሚዝ የሚባል አሜሪካዊ ፊልም ተዋናይ፣ አፍሪካ አሜሪካዊ ተዋናይ የሰራ Collateral Beauty የሚል ፊልም አለ። ወላጆች የሚወዷቸው ልጆች በሞት በማጣት የሚደርስባቸው መከራና መውጫውን መንገድ የሚያሳይ፣ ሲኒማ በቃ ምግብ የመንፈስ ምግብ መሆኑን የሚያሳይ ምርጥ ፊልም ነው። እንደኔ በሚገባው ልክ ያልተወደሰ እጅግ ዘመናዊ የሆነ ምርጥ የፊልም ውጤት ነው እና ማንንም ሰው ቢሆን በዚህ አጋጣሚ እንዲያየው የምጋብዘው ፊልም ነው Collateral Beauty። እና Collateral Beauty ምንድን ነው ስንል collateral ማስያዣ ነው አይደለ? አይደል? ይሄ የሆነ ነገር ስንበደር የምናስይዘው ነው አይደል? Beauty ውበት ነው። እና አዛማጅ ትርጉሙ ሲመስለኝ Collateral Beauty ሳይደግስ አይጣላም ነው። ሳይደግስ አይጣላም ነው እና ለሀዘንም ጊዜ ያለው ለመጽናናትም ጊዜ ያለው ነው ፊልሙ። እና በሚገርም ሁኔታ እንግዲህ ፊልሙን detail ሰውን እየጋበዝኩ መቼም ፊልሙን አምጥቼ አላፈርጠውም፣ ውስጡ ያለውን ይዘት አልተርከውም። ግን ሀዘን የደረሰበት ሰው ራሱ እንኳን የማያውቀው፣ ውስጡ የማያውቀው የተደበቀ፣ ለክፉ ቀን የተደበቀ፣ ልክ በከባድ ሀዘን ጊዜ የሚወጣ የመጽናኛ እንትን ይመጣል። ከውስጥ የሚመነጭ ነገር አለ፣ ይጽናናል። ከባድ ሀዘን የደረሰበት ሰው ከዚህ በፊት አይቶት የማያውቀውን ጥንካሬ ያገኛል፣ ይጽናናል። እንግዲህ መጽሐፍ ቅዱስም ላይ እንደምናየው ንጉሥ ዳዊት ማለት እንደዛ ልጄን ማርልኝ፣ በኃጢአቴ ልጄን አትቅጣው ብሎ ማቅ ለብሶ እየጸለየ እየጾመ ሲጽናና የነበረ ንጉሥ ልክ ሞተ ሲሉት ቅጽበቱ ትዝ ይልሃል። ተነስቶ ልብሱን ቀይሮ ተቀባብቶ ምግብ አቅርቡልኝ በላና ይህ ሰውዬ ራሱን ያጠፋል ብለው ያስቡ የነበሩ አሽከሮች ሁሉ እንዴት ነው እንዲህ አይነት ፈጣን ለውጥ ሲሉት የመለሰውን መልስ እናስታውሳለን። እና ለእኔ ያ ንጉሥ ዳዊት ያለፈበት experience Collateral Beauty ነው። በቃ ሳይደግስ አይጣላም። እና እዛ ፊልም ላይ በደንብ የሚለው ነገር አለ። ይሄ loss የምንወዳቸውን ሰዎች የምናጣበት ቅጽበት አንድ የስነ ልቦ triangle ውስጥ ነው የሚከተል። እሱ ነው በቃ experience ማለት። ስለ ሞት እናስባለን፣ ስለ ፍቅር እናስባለን፣ ስለ time እናስባለን። ጊዜ አሁን እርግጠኛ ነኝ ሀዘኑ እኮ የሚመጣው አሁን ወላጅ ልጁን ሲያጣ ምንድን ነው የሚለው ማለት እኔ ቆሜ እሱ ያለ ጊዜው ነው አይደል? ጊዜ አለ እዚህ ላይ። እና ስለዚህ ከዛ triangle የምንወጣበት collateral beauty ሳይደግስ አይጣላም እና የመጽናናት ጊዜ አለ። ለሀዘንም ጊዜ እንዳለው ይሄ ልክ የተፈጥሮ natural immunity አለ አይደለ? በሽታ ላይ አይደል? ተፈጥሮ
መከላከል
በሽታን ለመከላከል። አሁን ይሄ ሀዘን እኮ ልክ እንደ ህመም ቁጠረው፣ ሲመጣ ተቀብሮ የነበር፣ ለክፉ ቀን ተቀብሮ የነበረ immunity፣ ሀዘንን የመከላከል ጽናትን የሚሰጥ ውስጥ የተቀበረ ነገር አለ እና ያ ይወጣል። እና እሱን ነው አንድ ጓደኛ የሚገርምህ ትናንት እንዲሁ ስለ ዘሪቱ ማታ ልክ ይሄ ሀዘን እንደደረሰ ከሎስ አንጀለስ ካሊፎርኒያ ተደዋወልን እና እዝን ብሎ ሲያወራኝ እኔ ይህንን የዊል ስሚስ ፊልም አወራሁለት። ከ20 ዓመት በላይ አብረን ኖረናል። ሲገርም እንዴት አልነገርከኝም እስከ ዛሬ አለኝ። እንዴት አልኩት። አባቴ የሞተ ጊዜ ታስታውሳለህ አለ። አስታውሳለሁ። He was devastated። በጣም ተሰበረ ያ ጓደኛዬ። የሚገርምህ በጣም ነው የሚያሳዝነው። ግን a day after እሱ ያጽናናን ነበር ታውቃለህ፣ ስናለቅስ። ምክንያቱም እኛ ከሌላ ሀገር ነው እየመጣን ለቅሶ የምንደርሰው፣ ስናለቅስ ያጽናናል ታውቃለህ። ያንን አስታውሳለሁ። የሚገርምህ ቢሌ አለኝ፣ በውስጤ የማላቀው የሆነ ውበት ከውስጤ ይወጣ ነበር አለ። ለማንም አማክሬው አላቅም ይሄንን ነገር አለ። አሁን ስትለኝ ነው። እና ይሄ የመጽናናትና ይሄ the bright side of የሆነ በቃ ውብ የሆነ ነገር ዝም ብሎ ይታየኝ ጀመር። ሲመስለኝ ምንድን ነው ማለት ይኸው አባቴን በጣም ወደው ነበር። ይኸው ታየ፣ በፈተና ጊዜ ታየ። አባቴን ከውልደቴ እስከማጣው ድረስ አባቴን ወደው ነበር። አንድ ሁለተኛ በቃ ፈጣሪ የፈጠረውን ወሰደ እሱ። ይሄው ባለው መጽናናት ነው። ይሄ ሁሉ ወገን አለኝ፣ በክፉ ጊዜ ከጎን የሚቆም ወገን አለኝ ብሎ እኮ የሚመጣ ነገር አለ አይደለ? አብሮ የሚመጣው ነገር አለ። እና even ለሱ እንዴት ይሆን ይሆን ነው አይደለ? አሁን የምንለው አሁን ሁሉም ሰው በቃ ዘሪቱ እንዴት ትሆን ይሆን፣ አባትየው እንዴት ይሆን ይሆን ነው አይደለ? ብለን እንደውም እኛ ብሰን እንገኛለን። ግን እነሱ ደግሞ ፈጣሪ ደግሞ ይህንን በማየት ብቻ ያጽናናቸዋል። ተፈጥሮ ደግሞ ለክፉ ቀን ብሎ ያስቀመጠው collateral beauty አለ። Collateral beauty አለ።
እውነት ነው። ከሳምንት በፊት በእኛው ሚዲያም የተላለፈ ስለ እናትነት ዘሪቱ ያነሳችው ነገር ነበር። ቃል በቃል እንደዚህ ይላል። በጣም የሚገርመው ምን አለች? እናትነት የ9 ወር ሸክም ብቻ አይደለም። እናትነት ዘላለማዊ ሸክም ነው። አንዴ ተገናኝተናል፣ አንዴ ተሳስረናል። ህትመታቸው እኛ ውስጥ አለ ማለት በጣም የሚገርም ነው አይደል? ገለጻ። አዎ፣ በጣም የሚገርም ነው ማለት በቃ ዘላለማዊ ነው እናት የምንሆነው እና እሱን ታስባለህ አይደል? ማለት የእናትነቷ ጉዳይ ዘላለማዊ እንደሆነ ነው የምታስበው። ደግሞም ልክ ነች። በጣም ዓለም የተገመደችው እናትነት ላይ ነው ይባላል አይደል? እና ማለት በጣም ትልቅ ነው እናትነት፣ ሀሳቡም ተግባሩም ማለት ልቡም ትልቅ ነው። እና እሷም እንደሱ ነው ያለችው እና ህትመታቸው እኛ ውስጥ አለ። ደስ የሚል ገለጻ ነው። ማለት በቃ እትብት ሲቆረጥ ግማሹ እኛ ጋራ ነው ያለው፣ ግማሹ እነሱ ጋር። ስለዚህ ነው point ኡ እና ቀላል አይደለም፣ ህመሙ ቀላል አይደለም፣ የሚሰጠው pain ቀላል አይደለም። ግን ማጽናኛውን ቅድም እንዳልከው ሌላኛው አሁን እንግዲህ ቅድም ከእምነት ጋር በተያያዘ አንድ ነገር አንስተን ነበር። አሁን በወንጌላውያን አማኞች ውስጥ ነው ያለችው። ስለዚህ ወደ መንፈሳዊ ነገር ራሷን አስጠግታለች፣ ይሻለኛል ብላለች። እና እሱን ሳስብ ማታ አንድ እንዲሁ ጥቅስ እያሰብኩኝ ነበረ። የሐዋርያው የጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ቃል አለ። የርኅራሄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ለእሷም እንዲሆንላት፣ ለእሷ ብቻም አይደለም፣ በተለያየ ሀዘን ውስጥ ላሉ የርኅራሄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት መጽናናቱን ላዘናችሁ ሁሉ ያድርግ እንበል።
አሜን። በጣም እንወድሻለን። ሀዘንሽ ሀዘናችን ነው። የሀዘንም ጊዜ አለው፣ የመጽናናትም ጊዜ አለው እና ፈጣሪ ሁሉን ያውቃል እና ሁሉንም ነገር መልካም ነገር ነገ አለው፣ በጣም የተሻለ ነገር አለው። አሁን በህይወት ያሉትን ልጆች ለወግ ለማዕረግ ያብቃልሽ፣ የእነሱን ዓለም ያሳይሽ። እኛ ግን እንወድሻለን። በጣም በጣም ከእድሜሽ በላይ ብዙ ነገር ሰጥተሽናል። ስለዚህ የህዝብም አይደል የወገንሽም ሀዘንና አለኝታ ከጎንሽ ነውና እሱን ልንል የምንችለው።
እሷ ይሳሳት ሁሉን በምክንያት ብላለች። ኦ ምን አለፋኝ መልሱ ከጠፋኝ
አዎ፣ አንድ ዘፈን አዎ፣ ሰሪ ከተሰራው
እንደዛ ትላለች። እና አንዳንዴ መልስ የማናገኝ አሁን ለምን ሆነ የሚለውን መልስ ማግኘት ከባድ ይመስለኛል አይደል? ግን እንግዲህ ምን አለፋኝ መልሱ ከጠፋኝ፣ ግን አንድ ነገር እርግጠኛ ነኝ ትላለች። እሱ አይሳሳትም፣ ሁሉንም የሚያደርገው በምክንያት ነው ትላለች።
እሱ አይሳሳትም፣
እንግዲህ ምክንያቱን አናቅም፣ ግን ምክንያት አለው። መጽናናቱ ይሁን ለእሷም ላዘናችሁ ሁሉ።
ሰሪ አይበልጥም ወይ ከተሰራው? ልክ ነው የዘሪቱ ዘፈን። ከተሰራ ነው እኛ ሰሪያችን ይበልጣል። Thank you በጣም።
እናመሰግናለን ተመልካቾች። ያዘናችሁ ተጽናኑልን። በብዙ መከራ የምታልፉ ካላችሁ አይዟችሁ። በቀጣይ እንገናኛለን። ሰላም።